ልነግርሽ የምፈልገው ነገር ፉአድ በጣም የሚወድሽ፣ በጣም ነው የሚያፈቅርሽ። ጓደኛው እንድትሆኝ ይፈልጋል። እንዳታነሳው እጅክን። እኔ ይኸውልሽ ብዙ ነገር ነግሮኛል። እኔ ስለ አንቺ ነው የጠየኩት።
ይህን ነግሮሽ ነው እሱ?
አይደለም ነግሮ፣ እኔ ስለ አንቺ ነው የጠየኩት። በምን አይደለም፣ የሚቆይ ነገር የለም። እኔ ስለ አንቺ ነው የጠየኩት ለሱ በምን ሁኔታ ላይ ነው ወይስ ድጋሚ ልትጎድ ምንድን ነው ማለት ስለ አንቺ ነው የጠየኩት። ነገር ግን እሱ የመለሰልኝ መልስ ሌላ ነገር ነው። ከምጠብቀው በላይ መልስ ነው የመለሰልኝ።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ። ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ።
አንዳንድ ጊዜ ሰዎች ለምንድን ነው አወቃችሁ አወቃችሁ ሲባሉ መስመራቸውን የሚዘሉት? ሰላም ጤና ይስጥልኝ። እንዴት ናችሁልኝ? ውዴ ሰብለ ዩቲዩብ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ ብያለሁኝ። ለቻናሌ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። በዛሬ ርዕሴ ትላንትና ፉአድና ፍቅርዬ ማለት ነው በጣም ደስ የሚሉ ልጆች ናቸው። እኔ ጥንዶች አልላቸውም፣ ያው በመካከላቸው ምንም ነገር ስለሌለ ማለት ነው። እና እንደውም ፉአድ ከመጣ በኋላ ፍቅርዬ በጣም ጎበዝ ልጅ ሆና በራሷ የምትተማመን፣ በፊት የአብርሃም ፍቅረኛ ነበረች። ከእሱ ጋር ሲለያዩ ልክ አንዳንድ ጊዜ እንደምናያቸው ሚዲያ ላይ የለም አንተ እንደዚህ እንደዚህ አድርጎ ምናምን የለም። የመጣችው በራሱ idea እና በራሱ ሀሳብ ነው የመጣችው። ዩቱብ ላይ ስትመጣ ማለት ነው። አንድ ቀን ስለ እሱ አንስታ አውርታ አታውቅም። ርዕሷ እንኳ አድርጋ አታውቅም። ብዙ የእኛ ሰው ብዙ እንድንናገር ያደርጋል አይደለ? ለምን ተለያየሽ? ብዙ ስም ይሰጣችኋል። ልክ ሄሉና ማርክ ተለያይተው ችግር እንደሚፈጠረው እሷን በጣም ብዙ ነገር ትችላለች። ግን አንድ ቀን ትንፍሽ ሳትል ስላለፈ ህይወቷ ሳታወራ አዲሱን ህይወቷን ቆንጆ አድርጋ ነው የጀመረችው። በጣም ጠንካራ ሴት ናት። በጣም በሚገርም ሁኔታና እንደዛም ነው መሆን ያለበት። አንዳንድ ጊዜ የማናስተካክላቸው ነገሮች ተመልሰን መፍትሄ የማናገኝላቸው ያበቃለት ነገር ከሆነ ወደፊት ነው መራመድ ያለብን። ጠንካራ ሆነን እነዛ ሰዎች ያስቀመጡን ቦታ የነበርንበት ቦታ ሲመለሱ ሊያገኙን አይገባም። ጠንካራ ሆነን በእግራችን ቁመን የተሻለ ሰው ሆነን መሆን ማድረግ እንደምንችል ማሳየት አለብን። ያለዛ ግን ልክ አንዳንድ ሰው የሚመስላቸው ከእነሱ ስትለዩ የትም መድረስ የማትችሉ እዛው ቦታ የምትቀሩ በቃ እንደዛ የሆነ እነሱ ድጋፍ የሆኗችሁ ምናምን የሚመስላቸው ሰዎች አሉና ፍቅርዬ እንደዛ አላደረገችም። ከእሱ ጋር ያላት ህይወት ሲያልቅ ቀጥ ብላ የራሷን ስራ ነው የጀመረችው እንጂ ያዙኝ ልቀቁኝ አላለችም። ሚዲያ ላይ መታ በጣም ጎበዝ ልጅ ናት። እየሰራች እያለ ደግሞ ፉአድ ደግሞ አብሯት መስራት ጀመረ። ያው ጓደኝነት ነው፣ ሌላ ነገር የላቸው። ሁለቱ በእምነት አይገናኙ፣ ጓደኛሞች ናቸው። ጓደኛ መሆን ይቻላል፣ ግን ከዛ ያለፈው ነገር ግን ስሜት እንጂ ፍቅር አይደለም። ይሄ የታወቀ ነው። ብዙዎች የተለያየ እምነት ሆነው ተጋብተው ከዛ ትዳራቸው ሲፈትኑ ልጆቻቸው እንደዛ አይነት ልጆቻቸው ራሱ የሚያምኑት እምነት ምንድን ነው በአንድ እምነት ታነጸው ስላላደጉ ዝብርቅርቅ ያለ አይነት ነው የሚኖራቸውና በተለይ ለልጅ ጥሩ አይደለም። የተለያየ እምነት ሆኖ መጋባት ለልጅ አስተዳደግ ላይ በጣም ልጆችን ይበድላል። በፍጹም በዚህ መደራደር የለባችሁ። ማናችሁም ብትሆኑ በሃይማኖት የማይመስላችሁን ሰው ለትዳር ምርጫ እንዳታደርጉ። ይሄ ፍቅር ነው ምናምን ላላል አይደለም፣ ስሜት ነው ይሄ ፍቅር አይደለም። ምክንያቱም ብዙ ሰዎች ይሄ እኮ ፍቅር ነው ምናምን ብለው ይኖራሉ። አንዳንዶች ሊኖሩ ይችላሉ፣ አይደው ነው። ግን አብዛኛው ግን በፍቅር ስበብ ከእምነቱ ከማይመስለው ጋር ትዳር መስርቶ ልክ ልጆች ሲመጡ ልጅ ሲወለድ ይፋታሉ። ልጆቻቸው በሃይማኖት ታነጹ አይሆንም። ጸብ የሚመጣው መቼ ነው? ልጅ ሲወለድ ነው። እና በፍጹም በሃይማኖት የማይመስላችሁን ሰው ለትዳር ምርጫችሁ እንዳታደርጉ። ምክንያቱም ትዳር ውስጥ በጣም የተለየ ህይወት ነው ያለው። ልጆች በስርዓቱ ማደግ አለባቸው በሃይማኖታችሁ ታንጸው። ምክንያቱም አባትየው ሌላ ሀሳብ አለው፣ እናትየዋ ሌላ ሀሳብ አላት። ወይ እናትየዋ በእኔ ነው መሄድ ያለባችሁ ትላለች፣ አባትየው በእኔ ነው። ከዛስ የልጆቹ አይሚሮ ምንድን ነው? ጥሩ ነገር ይዞ አያድግም፣ በስርዓቱ ታንጸው አያድጉም ማለት ነው። ስለዚህ የሁለት ሀሳብ የሁለት ዓለም ልጆች ነው የሚሆኑት ማለት ነው። ስለዚህ በፍጹም መሆን የለበትም፣ መሆንም መደረግም የለበትም። ጓደኛ መሆን ይቻላል፣ ሌላ ነገር መሆን ይቻላል። ትዳር ውስጥ ፍቅር ውስጥ ግን በፍጹም መሆንም የሌለበት ነገር ነው። እንደ ሃይማኖትም አይፈቀድም እና እንደኔ እንደ ክርስቲያን ማለት ነው። እና እነዚህ ልጆች ደስ የሚሉ ጓደኛሞች ናቸው። እሱ መጥቶ እያገዛት ነው። አሁን በጣም ጎበዝ ልጅ ሆናለች። ያው በፊትም ጎበዝ ናት፣ በራሷ የቆመች ጠንካራ ሴት ናት። ሁላችሁም ከእሷ ተማሩ። እንትን የትቶኝ ሄደ የምትነፋረቁ ሰዎች፣ ምክንያቱም ያኔ ፍቅር ነው ሊያደርግ ይችላል እንደዛ። ግን እንደዛ ረዥም ሰዓት ረዥም መንገድ ግን እዛው እየተነፋረቃችሁ መቅረት የለባችሁ። ሌላኛውን ህይወታችሁን በቃ መቀጠል አለው። የዓለም ፍጻሜ አይደለም እና ፍቅርዬ በጣም ጎበዝ ናት። ህይወቷን ቀጥላለች። ፉአድ ደግሞ መጥቶ እያበረታታት ነው። በጣም መልካም ወንድም ነው። ደስ ይላል። እና ትናንትና ምን አደረጉ? ለለምለም ስጦታ ሰጥተዋታል። በጣም ደስ የሚል ስጦታ ሰጥተዋታል። እና ከዛ ግን እሷ ምንድን ነው ያለችው? በነገራችን ላይ ለምለም ጎበዝ ልጅ ናት። በስራዋ ያው ሰርታ እያሳየችን ነው። ምንም ጥርጣሬ የለውም። ጀግና ሴት ናት። ከአረብ ሀገር ተመልሰው ተመልሰው እንደሚሰደዱት፣ እድሜያቸውን እዛ ገብረው ተመልሰው እንደሚሰደዱት ሴቶች ቡክኖች ሳይሆን በጣም ጠንካራ፣ የያዘቻትን በደንብ ይዛ ጎበዙና ለእኛም ምሳሌ መሆን የምትችል ሴት ናት። ለምለም ምንም ጥያቄ የለውም። ጎበዝ ናት። የስራ ሰው ናት። ግን አንዳንድ ጊዜ ደግሞ አወቅሽ አወቅሽ ስለምትባል በጣም ልኳን ታልፋለች ና የፈለገ prank ቢሆንም ምንም ደስ የሚል ነገር የለውም። እሷ ራሷ ማገናዘብ ነበረባት። እነዚህ ልጆች በሃይማኖት እንደማይገናኙ እያወቀች እንደዚህ አይነት prank ለማድረግ ምን አነሳሳት? Prank ነው፣ ሌላ ታሪክ የለውም። ሁለተኛ ነገር ደግሞ ሁለቱ ማለት ፍቅር ከዚህ በኋላ ብዙ ምቾት አይሰማትም። ከእሱ ጋር ስትሰራ ነጻነት አይሰማትም። እንደስከዛሬው አትሆንም። ገባችሁ? ይሄኛው እንትን ሊኖር በቃ ከዚህ በኋላ ማሰብ ትጀምራለች። Okay እንደዛ ሊሆን ይችላል እኮ፣ ሊያስብ ይችላል፣ ብዙ ስቀራረበው እሱ ከኔ ጋር ፍቅር ሊያስብ ይችላል እና ብላ እንትን እንድትፈራ ወይም ደግሞ ከሱ ብዙ እንደ በፊቱ ነጻነት እንዳይኖራት ያደርጋል prank ኡ ማለት ነውና ሲጀመርም ደስ አይልም። የሆነ አብዳ ነው አብዳ ነው ለምለም ምን ሆና ነው? ብዙ ነገር ማስተማር የቻለች እንደዚህ ደስ የማይል ምንም ትምህርት አይሰጥም፣ ስሜት አይሰጥም። ይሄ ነገር ለእኔ ምንም ስሜት አይሰጥም። ዝም ብሎ የተጃጃለ ሀሳብን ያመጣችውና ሌላ ነገር ብዙ መስራት እየቻሉ፣ ጎበዝ ሰው ናት፣ ብዙ ነገር ማሳየት እየቻለች በሁለታቸው ቅራኔ የሚፈጥር አይነት prank የእሱ ሀሳብ እንደሆነ ግልጽ ነው። ፉአድ ነገሩን ያውቃል። በእርግጥ ተነጋግረውበታል። ግን ይሄ የለምለም ሀሳብ ነው እንጂ የፉአድ ሀሳብ አይደለም። እንደዚህ ብለን prank እናርጋት ባይዋ ለምለም ናት እና አንደኛ ፍቅር ዩቱባ እየታየላት ነው በደንብ። ለምን ስትመጣ በራሷ idea ነው የመጣችው። በራሷ idea በራሷ ሀሳብ ስለመጣች በደንብ ተቀባይነት አላት። ዩቱባ በደንብ ነው የሚታይላት። ምንም አያስፈልጋትም። የተለየ አላደለ የተለየ ነገር አድርጋ ዩቱባን ለማሳደግ መንገድ አያስፈልጋትም። የምትሰራው ነገር ሁሉ ተወዳጅና ለእኛ ለእይታ በጣም አሪፍ የምንወደው ነገር ነውና ምንም አያስፈልግም ከዚህ በላይ ማለት ነው። አላደለ የተለየ prank የሚያደርጉት እኮ view ዋቸው እንዲያደግ እይታቸው እንዲጨምርላቸው ነው። ፍቅር ደግሞ በፍጥነት በራሷ መንገድ እየሄደች በትክክለኛ መንገድ ቆንጆ ነገር እየሰራች በፍጥነት ያደገች ልጅ ናትና ሌላ እንደዚህ ደስ የማይል ነገር ባታመጣ ለምለም ማለት ነው። እና አንዳንድ ጊዜ አወቃችሁ አወቃችሁ የሚባሉ ሰዎች መስመር ያልፋሉ። የሚያደርጉትን ነገር ሁሉን ነገር ያወቁ ይመስላቸዋል። ግን በጣም ትልቅ ስህተት ነው የሰራሽው። አንደኛ እነሱ ከእሷ በተለይ ፍቅር፣ ፉአድ እንኳ አስበውበት ነው። በተለይ ፍቅር ግን ምቾት የሚሰማት አይመስለኝም ከዚህ በኋላ ማለት ነው። አለ አይደለ እንደዛ አይነት በቃ እንትን ውስጧ ላይ ይሳላል ማለት ነው። እና ከእሱ ጋር ስትሰራ ምቾት አይሰማትም። እንደዛ ሊያስብ ስለሚችል እያለች በጣም ትጠነቅቃለች፣ ልትፈራ ትችላለች። እንደ በፊቱ በነጻነት ከሱ ጋር እንዳሰራ ተጽዕኖ ሊያሳድርባትም ይችላል። እና ካላጣቸው ሀሳብ እንዴት ይህን እንደ ሀሳብ እንዳመጣቸው I don't know። ግን ለምለም በጣም መስመር ዘለሻል፣ በጣም ተሳስተሻል። ልክ ያልሆነ ነገር ነው የተናገርሽው። የምሬ ነው የምልሽ። በጣም አደንቅሻለሁ፣ ጀግና ሴት ነሽ። ግን ይሄ ደስ አይልም ማለት ነው። ሌላ ነገር እንዲሰሩ idea ማምጣት ትችይ ነበረ እንጂ እንደዚህ ደስ የማይል ነገር የልጆ ምንድን ነው የሚባለው ብቻ ምንም ስሜት የማይሰጥ፣ ሰውን የማይስብ፣ ማያስተምር ነገር ነው እና ሀሳቡን ራሱ እንዴት እንዳመጣሽው I don't know። አንቺ ራስሽ ማገናዘብ ነበረብሽ ብዬ አንቺን ነው መውቀስ የምፈልገው። የምሬን ነው ለምለም፣ እንደዛ አይነት ነገር ባታደርጊ ጥሩ ነው ማለት ነው። እና ፍቅርዬ ደግሞ እንደዚህ አሉ ብለሽ ከዚህ በኋላ ለሚኖርሽ እንትን ያው የሚዲያ ሰው ስትሆኝ ብዙ ሀሳቦችን ልታስተናግጅ ትችያለሽ፣ ብዙ ነገሮችን ልትባይ ትችያለሽ። ስለዚህ እንዳይከፋሽ ማለት ነው። ወይም ደግሞ ከስራሽ ላይ ወደ ኋላ እንዳትይ፣ በደንብ ጠንክረሽ ስሪ። እኛ በጣም ነው የምንወድሽ፣ ጎበዝ ልጅ ነሽ። ሰዎች እንደውም ሰዎች ምንድን ነው የሚሉት? ፍቅር እኮ ልጅ አላት እሱ ይሄ ነው ሰው ያስጨነቀው። ይህ ልጅ እኮ የእግዚአብሔር ጸጋ ነው አይደል እንዴ? ልጅ እንደ ኃጢአት ነው እንዴ? አልገባኝም። አንዳንድ ሰዎች አይቻለሁ ዩቱብ መንደር ላይ እና እሷ እኮ ልጅ አላት፣ የሰው ልጅ ሊያሳድግ ነው እንደ የሚያገባው እሷን ለምለምን የሚወቅሷት ለምንድን ነው? እሷ ልጅ አላት ብለው ነው። ሰው እንዴት ልጅ ኃጢአት ይሆናል? ቆይ ምን ችግር አለው ልጅ ቢኖራት ታዲያ? እሷ ጀግና ሴት ናት። ለልጇ ታንሳለች እንዴ? ምንድን ነው ችግሩ? ልጅ መኖሩ ነው መጥፎ የሆነው ወይስ ሁለቱ በሃይማኖት የማይመሳሰሉ የማይገናኙ ሰዎች መሆናቸው ነው መጥፎ? የትኛው ነው መጥፎ? ልጅ ነው መጥፎ ወይስ የሁለቱ በእምነት የማይገናኙ መሆኑ ነው መጥፎ? እስኪ እናንተ ታዘቡ ማለት ነውና አንዳንዴ የምንናገረውን ነገር ብናስተውል፣ ዝም ብለን ስልክና ኢንተርኔት ስላገኘን ዝም ብለን ያገኘነውን ነገር ባናግበሰብስ ባይ ነኝ። ልጅ ታዲያ መታደል ነው። ልጅ ምን ችግር አለው ታዲያ? ማለት ብዙ ምንድን ነው ልጅ እንደ መጥፎ ነገር እንደ ኃጢአት ምንድን ነው እንደዚህ ለምን እንደዚህ ትላላችሁ? ሚዲያ ላይ ያላችሁ ሰዎች ለምለም ማለቷ ያንገበገባችሁ ፍቅር ልጅ አላት የሚለው part ነው። ካላትም እሰየው፣ በጣም እድለኛ ናት። በጣም እድለኛ ማለት ነው። ምናልባት እንደዚህ የምትናገሩ ሰዎች እናንተ ያጣችሁ ልጅ ያጣችሁ ሰዎች ልትሆኑ ትችላላችሁና እድለኛ ናት፣ ታድላለች። እንኳን ልጅ ኖራት። ታዲያ ቢኖራት ምንድን ነው ኃጢአቱ? ምንድን ነው ነውሩ? ቢኖራት ምንድን ነው መጥፎ ነገሩ? በቃ የኔ ጥያቄ ይሄ ነው። እናንተ ያሳሰባችሁ እንዴት ለምለም ፉአድ እና ፍቅር አብረው ይሆኑ ትላለች። ምክንያቱም ፍቅር ልጅ አላት። ልጅን እንደ ኃጢአት እንደ ነውር ግን የሁለቱ በእምነት አለመገናኘት ግን normal ሆኖ ነው ያዩት እና በጣም ያሳዝናል። አገናዝቡ። ከዛ ውጭ እንኳን ልጅ ኖራት በጣም ነው ደስ የሚለው ካላት ማለት ነው። ግን ያኔ ከእናንተ ወሬ የማያልፍ ነው። ቢኖራት በጣም ደስ የሚል ነገር ነው። ለምለም አሁን እንደዛ አልቅሳ ደግሞ አለ አይደለ በይሉንታ ከሰዎች ጋር እንድትሆኑ አለቀሰች። በቃ አብራችሁ እንድትሆኑ ፈልጋለሁ ምናምን። እሷ ስላለቀሰች እሷ ስለለመነች ፍቅር አለ እንዴ? የለም እኮ። ለምሳሌ ፉአድ አፈቀራት እንበል፣ ግን እኮ የፍቅርም ስሜት ሊኖር ይገባል አይደል? ፍቅር ስሜት ከሌላት ምን ታድርገው እሷ? የሁለት ሰው ፍላጎት መሰለኝ ፍቅር የሚባለው ነገር እንጂ የአንድ ሰው አይደለም። ፉአድ ስላፈቀረሽ በቃ አብረሽ ሁኚ፣ እዚህ ቀደም ስለተጎዳሽ እንዴ፣ እዚህ ቀደም አብርሃምን አፍቅረው አፍቅሯት ነው አይደለ? ፉአድን ሳታፈቅረው የባሰ አትጎዳም። እና አገናዝቢ። አንቺን ብትሆኝ ልክ አይደለሽም። ለምለም ያልሽው ነገር የተሳሳተ ሀሳብ ነው። እሷ ያለፈውን ትተዋለች፣ ረስተዋለች። አንቺ ግን ለመቀስቀስ ወይም ለማስታወስ እየሞከርሽ ነው። እሷ ከነ መፈጠሩ ረስተው አዲስ ህይወቷን ጀምራለች። እና የተናገርሽው ነገር ሁሉ ስህተት አለበት። Comment የምትሰጡም ሀሳብ የምትሰጡም ሰዎች ደግሞ ከልጅን እንደ ኃጢአት እነሱ በእምነት አለመገናኘታቸው ደግሞ እንደ normal አይታችሁ ታሳፍራላችሁ። ለማንኛውም ከዚህ ሀሳባችሁ ተቆጠቡ። ለምለም ብትሆኚ እረፊ፣ እንደዚህ ጥሩ አይደለም። ሌላ ሀሳብ ማምጣት ትችያለች። በተረፈ እንወዳችኋለን። ጠንክራችሁ ወደፊት ስሩ። እግዚአብሔር ኢትዮጵያ ሀገራችንን ሰላም ያርግልን። ቤተሰቦች አመሰግናለሁ። ይህን ቪዲዮ ስትጀምሩ በ like ጀምሩ። መልካም ቀን።